ሰላም ሰላም guys፣ እንግዲህ ዛሬ ደግሞ ስለ function እናያለን ማለት ነው። Function ማለት የ statement ኦች ጥርቅም ሆኖ የሆነ task ን perform የሚያደርግልን ሆኖ፣ statement ማለት እንግዲህ አንድ መስመር ላይ ያለ፣ ለምሳሌ ይሄ ልክ አንድ C++ ውስጥ አንድ line ውስጥ ያለ statement እንለዋለን ማለት ነው። ልክ እቺ line ለምሳሌ እንደዚህ statement ነው የምንላት ማለት ነው። So እነዚህ statement ኦች ጥርቅም ሆኖ የሆነን task ም perform የሚያደርግልን ከሆነ function እንለዋለን ማለት ነው። So C++ ላይ፣ C++ ፕሮግራም ላይ አንድ main function ግዴታ ነው ማለት ነው። Cout ም cin ም ወይም ሌሎች ነገሮች የ C++ code execute የሚደረጉት ወይም የሚሰሩት main function ውስጥ ስለሆነ ቢያንስ አንድ main function ሊኖር ይገባል። እዚህ ጋር የምታዩት int የ return የምናደርገው data type ስለሆነ ምንም ለውጥ የለውም ማለት ነው። So boolean ም ማድረግ እንችላለን፣ ምንም ችግር የለውም ማለት ነው። እዚህ ጋር int መሆኑ ምንም ችግር የለውም። ምንድነው C++ ላይ ሶስት አይነት ነገር አለ። የመጀመሪያው ነገር function create ለማድረግ function ን define ማድረግ አለብን። Function definition ያስፈልገናል። ከዛ ቀጥሎ function declaration ያስፈልገናል። ከዛ function calling ያስፈልገናል ማለት ነው። Function call ካላደረግንም ምንም አይነት output አወጣልንም ማለት ነው። ለምሳሌ x እኩል ነው 5 ብዬ ለ x አምስትን ሰጠሁ ወይም ለ x assign አረኩ አምስትን። So ምን ያወጣልናል? ምንም አወጣልንም። ግን cout x ብለው የ x ን value ያወጣልናል። x value ስንት ነው? አምስት ነው። አምስትን ያወጣልናል። Function calling ም ልክ እንደዛ ነው። Cout እንደማለት ነው። Function call ካላደረግነው ምንም አይነት output አወጣልንም ማለት ነው። So function calling ግዴታ ነው ማለት ነው። So ምንድነው የምናደርገው? እንዴት ነው function create የምናደርገው? አንድ function create አድርጌ ላሳያችሁ። ምንድነው መጀመሪያ የምናደርገው? ለ function ኣችን name እንሰጣለን። ለምሳሌ my function ብዬ ስም ሰጠሁት ማለት ነው። My function ብዬ ሰጠሁት። ከዛ ልክ እንደ main function ቅንፍ ካደረግን በኋላ curly brace ከፍተን እንዘጋለን ማለት ነው። So በዚህ curly brace ውስጥ ነው ምንድን ነው የምንሰራው የሚለውን ነገር የምናየው። በዚህ curly brace ውስጥ ለመጀመሪያ ጊዜ cout ለምሳሌ hello world እንበለው እኛ hello world የሚል ሰጠሁት ማለት ነው። ይሄን hello world የሚለውን display እንዲያደርግልኝ፣ ይሄን task እንዲሰራልኝ አልኩ ማለት ነው። So ይሄ ምንድን ነው የሚያደርገው? Function ኣችንን አሁን define አድርገናል፣ definition ን ጨርሰናል። ግን እዚህ ጋር ይሄ function ምንድን ነው return የሚያደርገው? So ምንድን ነው ይሄ function return የሚያደርግልን ነገር? So return የሚያደርገው ለምሳሌ return የሚያደርገው ነገር፣ so ይሄ return የሚያደርገው int ነው። Integer ከሆነ okay፣ ለምሳሌ return ብለን ዜሮ የምንል ከሆነ so ይሄ ነገር return የሚያደርግልን integer ነው ማለት ነው። So ምንድን ነው የምናደርገው? Integer ከሆነ ዜሮ integer ነው። So ከላይ ወጠን int እንላለን ማለት ነው። ከዚህ ጋር function ኣችንን name ከመጻፋችን በፊት int እንላለን። Return የሚያደርግልን data type ከፈለግን function ኣችን ምንድን ነው return የሚያደርግልን? So true ከሆነ የ true value return ከሆነ፣ so true ደግሞ ምንድን ነው? Boolean ነው አይደለ? So boolean እንለዋለን ማለት ነው። እዚህ ጋር መጠን boolean እንለዋለን። So function ኣችን return የሚያደርግልን type እናስቀምጠዋለን ማለት ነው። አሁን my function ብለን function ኣችን create አድርገናል። So ምንድን ነው የምናደርገው? Function ኣችን አሁን declare ነው የምናደርገው። እንዴት ነው declaration የምናደርገው? እዚህ ጋር ኮፒ እንልና declaration እስከ ጋር ያለችው boolean my function እስከ ድረስ function ን declare እንደማድረግ ስለሆነ እዚህ ጋር ከ int main ኣችን በላይ መጠን paste እናደርገዋለን። ከዛ semicolon እንጨምርበታለን፣ ምክንያቱም የ C++ statement ስለሆነ ማለት ነው። እንግዲህ እዚህ ጋር ማየት ያለባችሁ ነገር እዚህ ጋር ታች ያደረግነው ምንድነው? Function ኣችን define አድርገናል። እዚህ ጋር ደግሞ function ኣችን declare አድርገናል ማለት ነው። So አሁን ምንድነው የሚቀር? Function ኣችን call ማድረግ ይቀረናል። So function ኣችን call እናደርገው። Call ለማድረግ ምንድነው የምንጠቀመው? My function ኣችን ምንድነው? Function ኣችን የምጽፋለን ማለት ነው። ከዛ በ semicolon እንዘጋለን። My function፣ ይቅርታ፣ እዚህ ጋር my function ብለን በ semicolon እንዘጋለን ማለት ነው። በዚህ ሰዓት ላይ run በምናደርግበት ሰዓት ላይ ምንድነው run የሚያወጣልን ማለት ነው? Output ኡ hello world የሚለውን ያወጣልናል። እኛ የምንፈልገው hello world የሚለውን task perform እንዲያደርግልን። So ከዚህ በኋላ ምንድነው እዚህ ጋር my function እያልኩ በምጠራበት ጊዜ ሁሌም ምን ያደርግልናል ማለት ነው? Hello world ን ይሰራልናል። My function የምንለው hello world ን ይሰራልናል ማለት ነው። እዚህ ጋር ሶስቴ my function ብያለሁ። ሶስቴ hello world ን ይሰራልናል። ሶስቴ function ኣችን ይሰራል ማለት ነው። ልክ ከዚህ ጋር እንደምታዩት hello፣ እዚህ ጋር hello world፣ hello world፣ hello world ብሎ ሶስቴ። አሁን ደግሞ ምንድነው የምንሰራው? ሁለት ቁጥሮችን ተቀብሎ እነዛን ቁጥሮች የሚደምር function እንሰራለን ማለት ነው። ይህን perform የሚያደርግ function እንሰራለን። So መጀመሪያ ምንድነው የምናደርገው? Function ኣችን Define እናደርግ፣ definition እናደርግ ማለት ነው። Function ኣችን እንዴት ነው define የምናደርገው? መጀመሪያ ለ function ኣችን ስም እንሰጣለን። ለምሳሌ sum ነው ስሙ ብለን sum የሚለውን ስም እንሰጣለን ማለት ነው። ከዛ ያው curly brace ከፍተን እንዘጋና sum እንግዲህ በ sum ውስጥ ምንድን ነው የምናደርገው? ሁለት እዚህ ጋር በ sum ሆኖ ቅንፍ አለ። በቅንፍ ውስጥ የሚቀመጡ ነገሮች parameter ይባላሉ። So እነዚህ parameter ኦች int main ውስጥ የምንሰጣቸውን ቁጥሮች እንዲቀበሉ ማድረጊያ ነው ማለት ነው። So ለምሳሌ ውስጥ ጋር ሁለት parameter int ብዬ a እና int ብዬ b ብለን እንትን እንላለን ማለት ነው። አሁን ሁለት parameter ኦች አሉን ማለት ነው። እዚህ ጋር sum ውስጥ ሁለት parameter ኦች አሉ፣ int a እና int b ማለት ነው። So ምንድን ነው የምናደርገው ቀጣይ? Sum ኣችን ምንድን ነው? ለምሳሌ እኔ int ብዬ ስሙ sum ነው ማለት ነው። ለምሳሌ int ብዬ add የሚያደርግልን ከሆነ add ልበለው ማለት ነው። So እንዲደምርልን የምንፈልገው አይደለ? ከዛ add ማለት add እንለውና add እኩል ነው a plus b፣ add ማለት a plus b ብለን እንትን እንላለን ማለት ነው። So አሁን return ምንድን ነው? Return የሚያደርግልን value ወይም return እንዲያደርግልን የምንፈልገው value ምንድን ነው? Return add ነው return እንዲያደርግ የምንፈልገው አይደለ? So return add እንለዋለን። So add ምንድን ነው? የ add data type ምንድን ነው? Int ነው። So add int ስለሆነ return ያደረገው value የ integer value ነው። So function ኣችን ላይ int እንለዋለን ማለት ነው። Function ኣችን ሙሉ int ይሆናል፣ integer ይሆናል። So አሁን function ኣችን እንዴት ነው declare የምናደርገው የሚለውን ስናይ እዚህ ጋር እስከዚህ ድረስ ኮፒ እናደርገዋለን ማለት ነው። Function ኣችን እስከዚህ ድረስ፣ እስከ ቅንፍ እስካለችው ድረስ ኮፒ እናደርጋታለን ማለት ነው። ከዛ ከ int main በላይ ነው እዚህ ጋር paste እናደርገዋለን እዚህ ጋር ማለት ነው። እዚህ ጋር function ኣችን paste እናደርገዋለን። አሁን declare ሆኗል። አሁን ምንድን ነው የቀረን? Function calling ነው የቀረን ማለት ነው። So function ኣችን እንዴት ነው call የምናደርገው? ምንድን ነው የምናደርገው? በምንድን ነው call የምናደርገው? መጀመሪያ ስሙን ነው የምናስቀምጥ ማለት ነው። So ስሙ ምንድን ነው? Function ኣችን sum ነው። Sum ነው፣ ቅንፍ ነው። So parameter ኦችን አሳልፈናል። Int a እና int b የሚባሉት። So ለ parameter ኦች ቅድም ላሳለፍኳቸው int a እና int b ላሳለፍኳቸው parameter ኦች አሁን value መስጠት ይኖርብኛል ማለት ነው። So value ን እንዴት ነው የምሰጠው? ለምሳሌ ሶስት ካልኩ int a ስላልኩ የሶስትን a እንደ ሶስት አድርጎ ይወስዳታል ማለት ነው። Comma ብዬ አምስት ብል b ን ደግሞ int b ስላልኩት b ን ደግሞ እንደ አምስት አድርጎ ይወስዳት እና a ን ሶስት b ን አምስት፣ so sum ኣችን አለቀ ማለት ነው። Sum ኣችን 3, 5 ነው። ሶስትና አምስትን a፣ ሶስትን a አምስትን ደግሞ b አድርጎ ይወስደውና sum ያደርግልናል ማለት ነው። ግን እንደዚህ አድርገን ብናወጣው ምንም አይነት output አወጣልናል። ምክንያቱም cout ማለት አለብን ማለት ነው። So cout ብለን እንዲያወጣ እናደርገዋለን። በዚህ ሰዓት ላይ ምንድን ነው የሚያደርግልን ማለት ነው? አምስትን እዚህ ጋር semicolon አላልኩም። አምስትን እና ሶስትን ደምሮ ስምንትን ያወጣልናል ማለት ነው። እዚህ ጋር እንደምታዩት output አምስትና ሶስት ድምር ስምንትን ያወጣልን ማለት ነው። ከፈለጋችሁም ከዚህ ጋር ላይ ወጣችሁ ምን ማለት ትችላላችሁ? Int ብላችሁ የ a value a እኩል ዜሮ ለምሳሌ ወይም ለ a 10 መስጠት ትችላላችሁ። And int ብላችሁ b ብላችሁ ለ b ደግሞ ለምሳሌ አምስት መስጠት ብትችሉ፣ so እዚህ ጋር ወርደን a comma b ማለትም ትችላላችሁ። A comma b የምትሉት ያው ተመሳሳይ output ነው የሚመጣልን። አምስትና 10ን ደምሮ 15 ይወጣልናል ማለት ነው። እሺ፣ አሁን ደግሞ call by value እና call by reference እናያለን ማለት ነው። መጀመሪያ call by value ን እንይ። Call by value ላይ እዚህ ጋር መጀመሪያ function ኣችን create አድርገናል። Function ኣችን ምንም አይነት return የሚያደርገው data type ስለሌለው void ብለናል ማለት ነው። Void ከሆነ return የሚያደርገው data type የለም ማለት ነው። Return የሚያደርግ value የለውም ማለት ነው። So my function ብለን create አድርገናል። Function ኣችን ሁለት parameter ኦችን ይቀበላል። እዚህ ጋር የመጀመሪያው int num1 እና num2 የሚባሉ ሁለት ይቀበላል ማለት ነው። እዚህ ጋር num1 ኣችን decrement እንዲያደርግ num2 ደግሞ increment እንዲያደርግ አዘነዋል። ከዛ num1 ኣችን display እንዲያደርግ እና num2 ኣችን እዚህ ጋር backslash አድርገን t ማለት tab slash tab t ን ማለት አራት space አራት ቦታ ወደ ጎን፣ አራት space አራት line ወደ ጎን ያደርግልናል ማለት ነው። አራት space ኦችን ጠጋ ብሎ ከ num1 አራት space ጠጋ ብሎ ወደ num2 ን display እንዲያደርግልን ነው። ይሄ slash tab ወይም backslash አድርገን t ማለት ነው። ከዛ ምንድን ያደረግነው እዚህ ጋር function ኣችን declare አደረግነው ማለት ነው። Void ብለን፣ void ያለበት ምክንያት ነግሬያችኋለሁ። Return የሚያደርገው data type return የሚያደርገው value ስለሌለው ነው ማለት ነው። ምንም አይነት ነገር return ስለማያደርግ ነው void ያለው። ከዛ አሁንም parameter ኣችን አሳልፈናል num1 ና num2 ብለን ማለት ነው።
So እዚህ ጋር function ኣችን call ስናደርግ ግን num one ና num two ን አልተጠቀምንም። ምንድን ያደረግነው? A ና B የሚለው የሰጠነው። So A ን እንደ num one፣ B ን ደግሞ እንደ num two ይወስደዋል። So ለ A 10 ና ለ B 5 ሰጠነዋል ማለት ነው። So መጀመሪያ cout A ነው የሚል፣ A ን ነው cout የሚያደርግልን ማለት ነው። A ስንት ነው? 5። A ያችን 10 ነው። 10ን display ያደርግልንና ከዛ አራት space ካደረገ በኋላ የ B ን value ያደርግልናል። B ደግሞ 5 ነው። So መጀመሪያ 10ን ከዛ 5ን display ያደርግልናል ማለት ነው። እዛ እዚህ ጋር my function ይላል ማለት ነው። My function ውስጥ A እና B ን አስገብተናል ማለት ነው። ሁለት argument ኦች ነው ያሉት። እነዛ የ A value 10 ነው፣ የ B 5 ነው ማለት ነው። Call by value ሲሆን value ነው call የምናደርገው። A እና B ን call አድርገናል። እዚህ ጋር 10ና 5ን ያስገባልናል። So ከዚህ ጋር my function ምንድነው የሚሰራልን? Num one ና num two ን display ነው የሚያደርግልን። So num one ኣችን ምንድን ነው? 10 ነው። Num two ኣችን 5 ነው። 10ና 5ን display ያደርግልናል ማለት ነው። ግን 10ና 5ን display ከማድረግ በፊት ምናለ? Increment እና decrement አለ እዚህ ጋር። መጀመሪያ 10ን increment፣ 10ን decrement ያደርጋታል። እዚህ ጋር num one 10 ስለሆነች decrement ያደርጋትና 9 ያወጣልናል። Num two ደግሞ ስንት ናት? 5 ናት። Increment ታደርግና 6 ሆና ታወጣለች ማለት ነው። ከዛ ምንድነው የሚያደርገው? አሁን cout A እና cout B ይላል። A እና B ነው እንጂ እዚህ ጋር increment ና decrement የሆነውን A እና B ን አወጣለን። ይሄ call by value የምንለው ይሄንን ነው። ከዚህ ጋር num one decrement አድርግ ብለናል። Num two ደግሞ increment አድርግ ብለናል። So እዚህ ጋር የሚወጣልን ከላይ ያለው የ A እና የ B value just ይሄን ነው የሚያደርግልን። ከታች ያለው ግን ምንድነው? My function የሚለው ስላለ እዚህ ጋር፣ my function ደግሞ increment እና decrement ስላለው እዚህ ጋር የዚህን value ያወጣልን። ማወጣልን ከሆነ call by value እንለዋለን ማለት ነው። እስኪ run አድርገን አብረን እንየው። እዚህ ጋር ምንድነው የሚያደርግልን? 10ና 5ን አወጣልን። መጀመሪያ 10 የ A value ነው። ከዛ ልክ እንደዚህ space ኦችን፣ አራት space ኦችን ካደረገ በኋላ 5ን አወጣልን ማለት ነው። ከዛ ምንድነው የሚያደርገው? Just my function የሚለውን ይሰራል። My function ማለት ደግሞ A እና B ን ነው። So A ን ያስገባል። A ን እንደ num one አድርጎ B ን ደግሞ እንደ num two አድርጎ ይወስደዋል ማለት ነው። ከዛ num one ኣችን ስንት ነው? Num one ኣችን 10 ነው። So 10ን decrement በአንድ decrement ሲያደርግ 9 ይሆናል ማለት ነው። ከዛ num two ኣችን ደግሞ በአንድ increment ያደርግ 5 ነበር፣ 6 ይሆናል ማለት ነው። So my function ተሰርቶ አለቀ ማለት ነው። ቀጣይ cout ነው። Cout A እና cout B የሚለውን፣ cout A እና B ሲያደርገው እዚህ ጋር my function ላይ increment እና decrement ሆነ። So እዚህ ጋር ሲመጣ num one ና num two ይሆናል። እዚህ ጋር እንደ A እና B አድርጎ ወስደዋል። ችግር የለውም። So እዚህ ጋር A እና B ያችን ምንድን ነው የሚያደርገው ማለት ነው? ምንም አይነት ለውጥ አያመጣም። So A እና B ሲባል 10ና 5ን display ያደርግልናል። ይሄ call by value እንለዋለን። እንግዲህ call by reference ሲሆን ግን address ይጠቀማል ማለት ነው። በ address ነው call የምናደርገው። So ምንድነው address ምልክት? And ምልክት ናት። እቺ address ትባላለች ማለት ነው። እዚህ ጋም address እንጠቀማል ማለት ነው። Double የ and ምልክት ከሆነ ደግሞ እንደ and ነው ብያቸዋለሁ ባለፈው ቪዲዮችን። በአሁኑ ደግሞ address ከሆነ እንደዚህ address ን ለመጠቀም single and መጠቀም address ማለት ነው። በዚህ ሰዓት ላይ ምንድን ነው የሚያደርገው? አሁን call by reference ሆኗል። ቅድም call by value ነበር። አሁን ደግሞ call by reference ሆኗል ማለት ነው። Call by reference ሲሆን ልዩነቱ ምንድን ነው? እዚህ ጋር A ን display ያደርግልናል፣ B ን የሚያወጣልና ግን እዚህ ጋር update ይሆናል። እዚህ ጋር A እና B update ከሆነ በኋላ ነው የ A እና update የሆነውን value የሚያወጣልን ማለት ነው። እስኪ run አድርገን አብረን እንየውና እዚህ ጋር ያለውን መጀመሪያ እናጥፈው። So run አድርገን እንየው። እዚህ ጋር ምንድን ነው የሚያደርገው ማለት ነው? ቅድም እዚህ ጋር 10 ለ A value ወጥቶልናል። So cout A 10 ነው። A ይሄ ይወጣልናል ማለት ነው። B 5 ነው። 5 ወጥቶልናል። እዚህ ጋር ቀጣይ ምንድን ነው የሚያደርገው? Cout እዚህ ጋር my function A comma B ይላል። A ያችን እንደ num one አድርጎ decrement ያደርጋል። 9 ይወጣል ማለት ነው። 10 ነበር 9። B ያችን ደግሞ እንደ num two ወስደውና 5 ነበር 6 ሆኖ ይወጣል ማለት ነው። ከዛ ምንድን ነው የሚያደርገው? Cout A እና cout B ነው የሚለው። So አሁን A እና B 9ና 6 ሆኗል። A 9፣ B 6። ምክንያቱም call by በ address ነው call ያደረግነው፣ call by reference ስለሆነ ማለት ነው። So የ A እና የ B value update የሆነው value ነው፣ 9ና 6 ሆኖ ይወጣል ማለት ነው። So ቅድም ግን address ኡን ስላልተጠቀምን እዚህ ጋር ምንድን ነው ያደረገልን? የ A እና የ B value ስንለው እዛ ላይ የሰጠነውን value ነው direct ያወጣልን። አሁን ግን address ስለሰጠነው፣ በ address ስለሆነ call ያደረግነው ምንድን ነው የሚሆነው ማለት ነው? የ A እና B ን value ን update አድርጎ ያወጣልናል ማለት ነው። Call by value እና call by reference እንግዲህ ልዩነቱ ይሄ ነው።